ጥለት፣ በብሔር ድውር፣ በሃይማኖት ቀለም የተሸመነ የአብሮነት ማጣፊያ ናት ኢትዮጵያ። ታዲያ ይህች ታላቅ ሀገር ይህን የድብልቅ ቀለም ውህድ ኢትዮጵያዊነት በሚል ማሰሪያ አዋደው በአብሮነት በእኛነት እሳቤ የኖሩ ሕዝቦችን ታቅፋለች። ባለህብረ ቀለም ካባ ሀገር የታሪክና ባህል ማህደርን፣ ግዛታዊና መልክዓ ምድራዊ ቁመናን አስተሳስራ ከመያዝ ባለፈ የማንነት መገለጫ፣ የኢትዮጵያዊነት ምልክት የሆኑ በዓላት አሏት። አሸንዳ፣ ኢሬቻ፣ ሻደይ፣ ሶለል፣ ጥምቀትና ሌሎችም መሰል ባህላዊነትን ከሃይማኖታዊነት አዋደው ከሚከበሩ ህዝባዊ በዓላት መካከል ይጠቀሳሉ። እነዚህ በዓላትም ታዲያ የልዩነት ቀለምን በአንድነት መስመር በማድመቅ ወትሮም በእኔነት ሳይሆን በእኛነት፣ በልቼ ሳይሆን በልተን ለሚለውና ከግላዊነት ይልቅ ማህበረሰባዊነትን ላስቀደመው ኢትዮጵያዊ መገለጫ ናቸው። የኢትዮጵያዊነት መዓዛን፣ የአንድነት ሽቶን የሚያውዱ ህዝባዊ በዓላት ኢትዮጵያን ከዓለም፣ ታሪክን ከኢትዮጵያዊነት ያስተሳሰሩ ናቸው። አንድነት፣ ህብረት ከቀጣይነት እኩል ሊነሱ ሊወሱ የሚገባቸው፣ አንዳቸው ያላንዳቸው ተነጣጥለው የማይሄዱ ናቸው። ታዲያ የህብረ ብሔራዊነት መናኸሪያ በሆነች ሀገርም የቀጣይነት መሰረት በአንድነት ጡብ ላይ መገንባት ያሻዋል። ያ የማይሆን ከሆነ የልዩነት ጥላ በአንድነት ፀሐይ ላይ እንዲያጠላ በርን ይከፍታልና። የበርካታ ብሔር ብሔረሰቦች መናኸሪያ የሆነችው ኢትዮጵያም በህብረ ብሔራዊነት አሸብርቃና ደምቃ እንዲሁም ሰላማዊ መደላደልን አንግሳ ለመቀጠል የአንድነት አጀንዳና መርህ በቅጡ ሊቃኝ ይገባዋል። ለቀጣይነት መሰረት የሆነውን አንድነት ለማንገስም በርካታ አድራሽ ነጥቦች ቢኖሩም የአደባባይ በዓላት የአብሮነት የህብረት ድባብን ለማስፈን አይተኬ ሚና ይኖራቸዋል። በጋራ የሚከበሩ የአደባባይ ላይ በዓላት መንፈስን ከመንፈስ የሚያስተሳስሩ፣ የአብሮነትን ገመድ የሚያጠብቁ ሲሆኑ የዘመናት የኢትዮጵያዊነት መገለጫ የሆነውን መተሳሰብ ደምቆ ከሚታይባቸው ሁነቶች መካከል ይጠቀሳል። በዋናነት ህብረ ብሔራዊነትን በልዩነት ቀለም አደብዝዞ ሀገርን ለመበታተን በሚታትሩ ሴረኞች እየደበዘዘ የመጣውን አንድነት እንዲያብብ ከማድረግ አኳያም ፍቱን መድኃኒት ይሆናሉ። በይበልጥም ቀደምት አያት ቅድመ አያቶቻችን በታሪክ መዛግብት ስመ ገናና ሀገርን ባስረከቡበት ልክ ታሪክ ተቀባዩም በተረከበው ደረጃ ሀገርን ለማስቀጠል የሚያደርገውን ጉዞ ለመግታት እንቅፋት በመሆን እየተንቀሳቀሱ ለሚገኙ ሴረኞች ህዝባዊ በዓላት ማሰሪያ በመሆን ያገለግላሉ። ሴረኞች የኢትዮጵያዊው የአብሮነት ሸማን ገፈው በልዩነት የተዳበለ ህዝብን ለመፍጠር ያላንኳኩት በር ያልቧጠጡት ተራራ የለም። በዚህም ብቻ በአንዳንድ አካባቢዎች ብሔርና ማንነትን መሰረት ያደረጉ ግጭቶች ተፈጥረዋል። በዚህም እሴት፣ ባህልና ትውፊት ከማንነት መገለጫ ይልቅ የማንነት ጥያቄ ቅብን በመቀባት ልዩነትን በአንድነት አዋዶ የኖረን ኢትዮጵያዊ ልዩነት ከአንድነት እንዲያየልበት፣ እኔነት ከእኛነት በበለጠ እንዲዋሃደው፣ ብሔር ከኢትዮጵያዊነት እንዲገዝፍበት በማድረግ ያ የአንድነት ባላ ያቆመውን ኢትዮጵያዊነት ለመናድ ተሰርቷል። ታዲያ ብሔር፣ ባህልና እሴት በአንድነት ገመድ ካልተገመደም የልዩነት ስለት እንደሚቆርጠው ሁሉ ኢትዮጵያዊነትና አብሮነት የተደቀኑበትን ጋሬጣዎች ለመግፈፍ መስራት ለነገ የማይባል ተግባር ይሆናል። ይህም ለዘመናት የቆየውን ህዝባዊ በዓላት ወግና ትውፊታቸው ሳይሸራረፍና ሳይበረዝ በማቆየት ቱባነቱን በጠበቀ መንገድ በታሪክ ቅብብሎሽ ማሻገር ያስፈልጋል። ኢትዮጵያ ያላትን ሀብት እየመነዘሩ መጠቀም ላይ የኋሊት ብትጓዝም ቀጣይነቷን የማይፈልጉ አካላት በዘረጉላት መረብ ውስጥ ላለመውደቅ ግን ያሏትን እሴቶች ካሉባት ችግሮች ጋር አስተያይታ እየመነዘረች መፍትሄን ልትፈጥርባቸው ይገባል። ተዝቀው የማያልቁ ተፈጥሯዊና ሰው ሰራሽ ሀብቶቿም ለምታደርገው የሽቅብ ጉዞ አድራሽ ናቸው። ታዲያ ህዝባዊ በዓላትም የሚስቡት የቱሪስት አይኖች የውጭ ምንዛሬ ካዝናን የሚሞላ ሲሆን በዓላቱን በቱባነታቸው፣ በሳቢነታቸው በአንድ ድንጋይ ሁለት ወፍ እንዲሉ እልፍ ጠቀሜታዎችን እንዲያስገኙ ማድረግ ይቻላል። ሌላኛው ህዝባዊ በዓላት ከሚያስገኙት ጠቀሜታ መካከል ለገጽታ ግንባታ የሚያበረክቱት አስተዋጽኦ ነው። አሁን ላይ ኢትዮጵያ በዓለም አቀፉ ማህበረሰብ ዘንድ ያላትን ስምና ተቀባይነት ለማሳጣት እየተደረገባት ላለው የስም ማጠልሸት ዘመቻ ለመቀልበስ እነዚሁ ህዝባዊ በዓላት ትልቅ ድርሻ አላቸው።